በዘመናት ሂደት ውስጥ ህዝባችን ከገጠሙት ፈተናዎች ውስጥ የሚሽነሪው እንቅስቃሴ በግንባር ቀደምትነት የሚጠቀስ ነው። ሙስሊም በዝ በሆኑ አካባቢዎች ሙስሊሞችን ሃይማኖታቸውን የማስለወጥና የማክፈር ስራዎች የቅርብ ዘመናት ክስተቶች ናቸው።
የአካባቢ ነዋሪ ህዝብ የእስልምና ሃይማኖት ተከታይ ነው። እግዚአብሔር ግን በኃይለኛ ሁኔታ እነዚህ ሰዎች እየቀየረ ለራሱ ክብር እየተጠቀመበት ይገኛል።
በሙስሊም ministry ምንም አይነት ነገር እንደዚህ በ passion የተሰራ ነገር የለም። ጥቂት ሰዎች አሉ የሚሰሩት ነገር ከትልቅ ውቅያኖስ በጭልፋ ውሃ እንደማንሳት።
በሙስሊም ማንነቱ ይታወቅ የነበረው የሀዲያ አካባቢ አሁን ላይ የሙስሊም ማንነቱ ተሸርሽሮ አብዛኛው አካባቢ ለኩፍር ተዳርጓል። እነዚህ የማክፈር እንቅስቃሴዎች በአንድ ጀንበር የተከናወኑ አይደሉም። የተጠና ስትራቴጂ ተነድፎላቸውና ከፍተኛ በጀት ተመድቦላቸው የተሰሩ ናቸው።
መሬቱን መከፋፈል በወንጌል ያልተደረሱ ሶማሌ ውስጥ፣ አፋር ውስጥ፣ ሌሎች ሌሎች ውስጥ አንዱ ይሄን እንዲወስድ እንፈልጋለን። አቅራቢው በጣም ግሩም በሆነ ሁኔታ ነበር የሚያቀርበው። የምድሪቱን square ካሬ ይነግረን ነበረ። ስለዚህ ቢያንስ ይሄኛውን ካሬ እኔ ይዛለሁ፣ ያኛውን ካሬ ደግሞ visionary ሊሆን ይችላል፣ ሌላኛውን ደግሞ ቃለ ሕይወት ሊሆን ይችላል። ምድሪቱን መከፋፈል አለ።
ይህ ስራ አሁንም በተለያዩ አካባቢዎች አድማሱን እያሰፋ ቀጥሏል። ከቀጣይ ትኩረት ቦታዎች መካከል ደግሞ የጉራጌ ዞን አንዱ ተጠቃሽ ነው። በጉራጌ ገጠራማ አካባቢዎች በርካታ ሙስሊሞች ወደ ኩፍር ፈልሰዋል። ኢና ሊላሂ ወኢና ኢለይሂ ራጂዑን።
ሙስሊሞችን በምንመለከትበት ጊዜ አብዛኛው ሙስሊም traditional ወይም ደግሞ ባህላዊ እስልምና ስለሆነ የክርስቶስ ኢየሱስን ወንጌል ለነሱ ለማድረስ በምንፈልግበት ጊዜ ትኩረት መስጠት ያለብን ባህል ዘለቅ ወንጌል እንደሆነ ተመልክተናል።
እኔ በነገራችሁ ወንድሞቼ አሁን እኔ ጋር ከኔ ሶስት ወንድሞችና ሶስት እህቶች ነው ያሉት። አሁን ሁለቱ ወንድሞቼ ሶስት እህቶች በክፍርና ነው ያሉት። በጴንጤ ደረጃ ከፍሮ ነው ያሉት። በወልጠነ ላይ ከፍሮ እዚህ እነሱ አብዛኛው ከፍሮ አንዷ sister እህቴ ገጠር የምትኖረች፣ ሌሎቹ እዚህ የሚኖሩት ናቸው። በዚህም የከፈሩት አንዷ እህቴ በፊት ጊዜ ህመም ነበረበት። እዛ በወቅቱ እዛ ጊዜ እኛ አካባቢ በፊት ድሮ ጊዜ እንደምንሰማው ሰዎቹ ስለም ጤና ታገኛለህ፣ ስገድ፣ እንደውም ሁሉ ነገር ይሄ ከባዕድ አምልኮ ልትርቅ ሲባል ነበር። እነዚህ ጴንጤዎች ከመጡ በኋላ እንዳልኩት በሙስሊሙ ደረጃ ብዙ ባለማወቅ ደረጃ ባዕድ አምልኮች ይደረጋሉ። ህመሙ ከዛ የተነሳ ነው። ይሄ እንደዚህ በፊት ጊዜ ሰግዶ እነሱም ሰግዶ እንትን ተብሎ ሙስሊም ሁሉ ይመለሳል። አሁን ያ ነገር መሆን አልቻለም። እዚህ ከምትፈሩት በሽታ የምትጠበቁት በኢየሱስ በማመን ነው። እሱ በማመን እኛ ጋር ስትመጡ መዳን ያለው በእኛ ነገር ይላችኋል። ሁለተኛ በዋናነት ምንድነው ያ የሚጠራው አሁን እስከ 12 ስማ ድረስ ስለ ዲን እውቀት ምንም እንዳልነበረኝ ነው የማውቀው።
በእነዚህ አካባቢዎች ከሚገጥመው የሚሽነሪ ፈተና በተጨማሪ በአካባቢው ቢሮክራሲውን በተቆጣጠሩ በአንዳንድ የሃይማኖት ሰዎች አማካኝነት የሚደርሰው አስተዳደራዊ በደልም ህዝቡ ላይ የገዘፈ በትር አሳርፏል። በእነዚህ ሁለቱ አካላት ጫና ምክንያት የጉራጌ ሙስሊም እስልምናውንና የእስልምናውን እሴቶች ለማስጠበቅ ትግል ላይ ይገኛል። ከውጫዊ ችግሮቹ በተጨማሪ በማህበረሰቡ ዘንድ ያለው የዲን እውቀት ማነስም ለችግሩ መፈጠር አይነተኛ ምክንያት ነው።
አዎ፣ በአጠቃላይ እንደ ጉራጌ ስናየው በሁሉም ደረጃ ጉራጌ በዘመናዊውም በዲንም ትምህርት እንደሚታወቀው ጉራጌ አብዛኛው ስደት ላይ ነው ያለው ማለት ይቻላል። የተማረው ኃይል ይማርና ይሰደዳል። እንደዚሁ ደግሞ ደረሳውም ኡስታዞች አሉ የሚባሉ ትልልቅ በእኛ በሚዲያም ይሁን በተለያየ መልኩ የምናውቃቸው አገር ቤት አይደለም ያሉት። ስለዚህ እነዛ ለቀውት እየወጡ በሌላ መልኩ ደግሞ የአክፍሮት ኃይሉ በጣም በተጠናከረ መልኩ እዛ እያስተማረ ነው ያለው። ስለዚህ ሁሉም ወረዳዎች በሚባል ደረጃ በወረዳ ደረጃ መርከዞች እንደው አሁን በቅርቡ አንዳንድ ቦታዎች አዝማሚያዎች የመከፈት ነገሮች አሉ እንጂ ሙሉ ለሙሉ ተትቶ ነበር ማለት ይቻላል። ጋፑ በጣም ሰፍቶ ነበር። እኔ በእኔ እድሜ እንኳን በልጅነቴ አሁን ከአጋታ በ1985 86 ከአጋታ ገብሬ ማህበር ጉንችሬ ለመሄድ 2 ሰዓት ተኩል ይወስዳል። ቅብብሎች ነበረ።
ልክ ልጆች ጧት ጧት ሲቀሩ أعوذ بالله من الشيطان الرجيم بسم الله الرحمن الرحيم እየጮሁ ነበር የሚቀሩት። ከአንድ መንደር ወደ አንድ መንደር ስደርስ በእግሬ ስሄድ ሳይቋረጥ ጉንችሬ ይደርስ ነበር። ከዛ ያንን አሁን ሙሉ ለሙሉ ቆሟል ማለት ይቻላል። አልፎ አልፎ ከሌላ ሀገር ከስልጤ ወይ ደግሞ ከወሎ በሚቀሩ ኡስታዞች አልፎ አልፎ ቂርአት ካልሆነ በስተቀር በየመንደሩ ቂርአት የለም።
በጣም የሚያሳዝን አሁን እንግዲህ ቅድም እንዳልኩት ጀማዓ ያለውን ጀማዓ ያለውን ሙስሊሙ እንኳን መጥተው እውቀት የሚማርበት ሁኔታ አልተመቻቸም። ያለው እንኳን ለማጠናከር ማለት ያን ለማጠናከር ሁኔታ እንኳን የተመቻቸ አይደለም እና በዚህ ሁኔታ የሚቀጥል ከሆነ ምንም እንደዚህ የምትማመንበት ያለው ሙስሊም ሁለት ሶስት ካልሆነ በስተቀር ማለት ነው እንደዚህ ተማምነህ ማለት በእስልምና ጠንከር ብለው ይቆማሉ ብትላቸው ሙስሊሞች የለም እና ለወደፊቱ በጣም ስጋት ነው። እነሱ ከሚያደርጉት ልፋትና ሙስሊሙ ደግሞ ያለበት እንቅልፍ ወይም ከመተኛት ያለ እንቅልፍ ላይ ከመሆኑ አንጻር ወይም ደግሞ ከመተኛቱ ሁኔታ ስናየው ማለት ነው በጣም ገና መሆናችንና አይደለም የወጣን እንኳን ይቅርና ሌላ አካባቢ ላይ ማለት ነው እነሱ እንደውም አላማቸው ምን ነበር? አይደለም መስጊድ ያለበት አካባቢ እንኳን ይሄኛው መስጊድ ጭራሽ ይሄኛው ራሱ ማለት ነው ሚናራ አፍርሰን ቤተክርስቲያን እናደርገዋለን የሚል ዘበት እንኳን እኛ የምንሰማው ምሳሌ እንደራሴ
ከዲንም ሆነ ምንድነው አካዳሚኩም እውቀት ውጪ ነው ማለት እችላለሁኝ። አብዛኛው እንደ አብዛኛው ሲታይ ማለት ከዛ angle ዛሬ ከዱንያው ነገ አኺራ ይበልጣል ብለን የተቻለን ባለን እውቀት መጠን ምንድነው ለመመለስ ስንሞክር ቀጥታ ቅድም እንዳልኳችሁ እውቀቱ ስለሌለን እኛ ማህበረሰብ የሚመልሰው ምንድነው? ይሄ ዱቄት የሚሰጠኝ ሰው እኮ የለም ዛሬ፣ ይሄ ዘይት የሚሰጠኝ ሰው የለም፣ ይሄ ሳሙና የሚሰጠኝ ሰው የለም። የኔ ችግር ማቀው ራሴ ነኝ። ስለዚህ የኔ ችግር የማውቀው ስለሆነ የዚህ ችግር መፍትሄ ይሄ ከሆነ እኔ ብቻ የችግር መፍትሄ ማግኘት እንጂ ነገማ ልጄ ምን አባቱ ይላሉ እነሱ ይመስሏቸዋል። ልጁ ግን ተወርሷል፣ ተሽጧል በተዘዋዋሪ ማለት ነው። እነሱ ግን ዛሬ ላይ የሚያገኙትን ብቻ ጥቅም በማሰብ የነገውን የሚመጣው ነገር ካለመገንዘብ አንጻር ይሄ ነገር በሰፊው እየተሰራብን ነው። አሁንም ያው ልጆቹም ላይ እንደሰማሁት እዛው አካባቢ ላይ ምግብ ሲሰጧቸው ነው ወይም የተለያየ ፕሮግራሞችን ሲያዘጋጁላቸው በል በሚሰጧቸው ምግቦች ላይ ጭምር ሙሐመድ ሰለላሁ ዐለይሂ ወሰለም እና ኢሳ እያሉ የሚሰጡበት ሁላ አግባብ ሁኔታ ነው ያለው ነው እየሰማሁት እንደሰማሁት ማለት ነው። ሙሐመድ የሚለው መራራ፣ ኢሳ የሚለው ጣፋጭ ነገር እየተሰጣቸው ከዛ በኋላ ልጆቹ አንደበት ላይ እንግዲህ ሙሐመድ የሚለው መራራ ከሆነ ከመራራ ታሪክነት ተነስቶ ብዙ መራራ ታሪኮችን በዛው የሙሐመድ መራራ ታሪኮችን እያጎረሷቸውና እያበሏቸው በዛውም ትልቅ የሆነ ሰፊ የመራርነት ትምህርት እያስተማሯቸው በዚህ ልክ ሙሐመድን ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም በዚህ ልክ ተረድተው እንዲያድጉ እያደረጓቸው ነው።
የክርስትና እምነት ተከታይ ደግሞ በጣም ጥልቀት መሰረት ከጣለበት ከጉራጌ መሰረት ከጣለበት ከሀገራችን ክፍሎች አንደኛው ደግሞ ጉራጌ ዞን ነው። ከጉራጌ ዞን ደግሞ specially ደግሞ ከሚታወቀው ደግሞ ምሁር አክሊል ነው። ምናልባት በታሪክም በ history ም 34ቱም ታቦቶች ከሚገኙበት እንትን ነው። ከዛም ተያይዞ ደግሞ አጠቃላይ እዚህ ዙሪያ ካሉትም ከቻሃ ወረዳም ከጉመርም እነዚህ በዙሪያዎች ስናያቸው ደግሞ እስልምናዎች ምናልባት አሁን ባለው ትውልድ ትንሽ በእግሩ ለመቆም እየሞከረ ያለው ካልሆነ በስተቀር በተለምዶ በተገፋበትና ዲኑ በእግሩ ለማቆምና ለማድረግ ጥረት በሚደረግበት እኩል እየተካሄደ አለመሆኑን ያው የሚያሳዩ ነገሮች አሉ ማለት ነው።
በዚህ ዙሪያ ከደረሱ እጅግ ከባድ ግፎች መካከል በጉራጌ ዞን እኖር ኤነር ወረዳ ለወትሮው ሙስሊሙ ማህበረሰብ ይጠቀምበት የነበረ መስጂድ በግፍ ተነጥቆ ዛሬ ላይ የፕሮቴስታንት ቤተ ክርስቲያን ተሰርቶበት ይገኛል።
አብሬት ሼህ በሙሳፊር አብሬት በሚጾም መሳፊር ነው የተገኘው ነገር የወፈቅኩት ብሎ ሙስሊሙ ህብረተሰብ እየሰራ ሰብሉን፣ ቡናውን፣ ጫቱን እየሸጠ ባህር ዛፉን እየሸጠ አቤት የሚጾሙ ልጆች እየመገበ ነበር። ያ ቦታ በደርግ ሰው እንዳይመራበት አንድ ሸበደው የሚባሉ የሚያቀሩ ልጆች የሚያቀሩ ነበሩ። ከመጀመሪያ አሊፍን አማ ጁዝን እስከሚጨርሰው እዛ ያስቀሩና ኪታብ ሲጀምሩ ወደ አባቴ ጋር ያመጡ ነበር። እዛ ቦታ ላይ ያስቀሩ ነበር። ከጊዜው ያው በደርግ ይሄ ሸበደው የሚባሉ ኡስታዝ ሞቱ። ከሞቱ በኋላ ቦታው ዝም ብሎ ቁጭ አለ። በደርግ ተይዞ ማንም አልነካውም። ዝም ብሎ ያው እኛም መቆጣጠር ስላቃተን በደርግ ቁጥጥር ነበር እንጂ ሲኖር ሲኖር አጋጣሚ ሆኖ ቦታው ላይ የሙስሊም ቦታ ነው ቀድሞ ያለው መስጊድ አለው። በማታ በ9 ሰዓት እንጨት ሰብስቦ አምጥቶ አዋቀሩ። እንዴት ያዋቅራሉ ብሎ ሙስሊሙ ህብረተሰብ ሆይ ብሎ መጥቶ ይሄ እንጨቱ ተሸክሞ ይዞ ሄደ። ከዛ በኋላ መልሶ በሁለተኛ ጊዜ ቆርቆሮ ይዞ መጥቶ ያውም በማታ ቆርቆሮ ቤት ሰርቶ ቁጭ አሉ። የጸሎት ቤት ነው ብሎ መስጊዳችን ቦታ ወስዶ አጋጣሚ በወቅቱ ይሄ ቆርቆሮ ቤት ሲሰራ father ትንሽ ታሞ አባቴ ይዤ አዲስ አበባ በሄድኩበት 15 ቀን እንደዛ ቆይተን ስመጣ ይሄ ምንድን ነው ማን የሰራ?
ጴንጤዎች ሰርቶታል። ቦታው ላይ መስጊድ ነበረው። መስጊዱ አፍርሶ ሌሊት ነው መስጊዱ አፈረሱት። ሌሊት አፍርሶት እንጨት አምጥቶ አዋቅሩ። ይሄ እንጨት አምጥቶ ሲያዋቅሩ በወቅቱ እኔ የለሁም። በዛን ሰዓት መስጊዱ አፍርሶ ይሄ እንጨት ሲያዋቅሩ የለሁም። ከአባቴን አዲስ አበባ ነበር የሆነ ሕክምና ብለን በሄድንበት ነው። ይሄ ካፈረሱት በኋላ አምጥቶ የራሳቸው እንጨት ሲያዋቅሩ እንጨቱ ሙስሊሙ ህብረተሰብ ሆይ ብሎ ተነስቶ 9 ቀበሌ ገበሬ ማህበር ነው የመጣው። ይሄ እኮ ቦርጠነ ብቻ አይደለም፣ የ9 ቀበሌ ማህበር መጠቀሚያ ነው፣ ሙስሊም ቦታ ነው ብሎ 9 የገበሬ ማህበር ህዝብ ያለው ትልልቅ ሽማግሌዎች ናቸው። መጥተው እንጨቱ እንዳለ አፍርሶ ይዞ ሄዱ። አፍርሶ ይዞ ሲሄዱ በአጋጣሚ በዛ መሀል ኧረ እንደዚህ ማድረግ የለባችሁም፣ ከኛ የተወለዳችሁ ነው፣ ሌላ ሃይማኖት በሆኑ እንደውም ሃይማኖት ያለው ሰው የደከመው ሙስሊም እንደውም መርዳት አለበት፣ መስጊድ እንዲሰራ መደገፍ አለበት እንጂ ሃይማኖት የምትፈልጉ ከሆናችሁ እንዴት በትክክለኛ ነገር ቤተክርስቲያን መስራት አለባችሁ እንጂ ለሙስሊም ቦታ ዘርፋችሁ ወስዳችሁ እንዴት ሃይማኖት ታስፋፋላችሁ እያሉ ሲጠይቋቸው ምንም አሻፈረኝ እያሉ ያው ሙስሊሙ ለመለወጥ ነው፣ ሙስሊም የለም ለማለት ፈልጎ ስለሆነ ምንም አልመሰላቸውም። አምጥቶ ቆርቆሮ ቤት ሰሩ፣ መስቀል ተሰራበት።
እንግዲህ የኢስላም መስጊድ ያፈርሳሉ፣ እንደዚህ ጴንጤዎቹ መጥተው የእስላም መስጊድ ያፈርሳሉ፣ በቦታው እነሱ ሊሰሩበት እንደዚህ ያደርጋሉ ሲሉት እንግዲህ አካባቢ ያለው ሰው ያው የገጠር ሰው አቅም የለውም፣ ደካማ ነው። እንደ ሁኔታው ይሄ ነገር ሲሰማ መጣ፣ ተሰባሰበ። ሙስሊም ብዙ ሙስሊም መጥተዋል። እነሱ በብዛት ከመሳሪያ ከወታደር ከወረዳ ወታደር አመጡ፣ መሳሪያ አመጡ። ይሄ ሰው በቃ የገጠር ሰው ትንሽ ነገር ይፈራል። እንግዲህ አንድ ነገር ካላችሁ ምን ካላችሁ አንድ ስህተት ምናምን ካገኘን ወስደን ይኸው እናስራችኋለን፣ ፖሊስ አምጥተናል፣ ይኸው መሳሪያ እዚህ አለ፣ ምንም የምታደርጉ ነገር የለም ሲሉ ይህን ሰው አስፈራሩት። ይሄ መስጊድ ሲያፈርሱት መስጊድ የኛ የእስላም መስጊድ አፈረሱ እና ህዝብን በቃ እንደዚህ ሲያስፈራሩት ፈርቶ የገጠር ህዝብ ነው በየቤቱ ገባ። እንግዲህ ገበሬ ነው፣ ምንም አቅም የለውም። የዘንጋም ችሎታ የነገርም ችሎታ አያውቅም፣ ኃይልም የለውም። ደከመ፣ ጭጭ አለ። በዛ አይነት ነው እንግዲህ የእስላም መስጊድ አፍርሶ አውጥቶ አጥፍቶ የራሳቸው ይህን ሰርቶ ይኸው አሁን ይሰሩበታል፣ እነሱ ይጠቀሙበታል ቦታው ላይ።
እንኳን ይሄኛው መስጊድ ጭራሽ ይሄኛው ራሱ ማለት ነው ሚናራ አፍርሰን ቤተክርስቲያን እናደርገዋለን የሚል ዘበት እንኳን እኛ የምንሰማው ምሳሌ እንደራሴ ሰበካ ሲያደርጉ እዚህ ጋር ቁርአን ስናስቀራ እንኳን መንገድ እየሄዱ የጨፈሩ ነበር የሚሄዱት ማለት ነው። የጨፈሩ የሄዱት መስጊድ ሲመጡ ማለት እዚህ ጋር ሲመጡ ቆሞ ነበር የሚጨፍሩት ዳዋ ሰበካ የሚያደርጉት ማለት እዚህ ጋር ሲመጡ መስጊዱ ጋር አካባቢ ሲመጡ ይቆሙና ተሰብስበው ይቆሙና ቁርአን እንኳን እንዳይቀራ ሲረብሽ እኛ ውስጥ ሆነን ያስቀራን ማለት ነው። የመረበሽ ሁኔታ ልጆችን ማለት የማወክ ሁኔታ ነበረና መስጊድ ይሄ ምን ወርሰዋለን በቃላቸው ነው የሰማሁት ነው። ሰበካ ሲያደርጉ ይሄኛው ምን ወርሰዋለን አላህ ይርሐማቸው እንግዲህ አያቴ በሞቱ ሰዓት ማለት ነው። እነሱ ነበር እዚህ አካባቢ የከለከሉት ነበር። እነሱ ከሞቱ በኋላ ይሄኛው መስጊድ እንወርሰዋለን፣ ሚናራውን አፍርሰን ቤተክርስቲያን እናደርገዋለን እስከ ማለት ድረስ ዛቻ ነበረ። ትላልቆቹ ቅድም ብያቸዋለሁ፣ እውቀትም የላቸውም። በእውቀትም በተለይ ምክንያት ተታለው ሄደዋል። ቢያንስ አሁን ያለው ትውልድ ወደፊት የሚመጣው ትውልድ ማለት ነው በልጅነቱ ጀምሮ እውቀቱን ተምሮ ዲኑን አውቆ ሐቁን እስልምናን አውቆ ማለት ነው ካደገ ቢያንስ አካባቢውን የመርዳት ወደፊት አካባቢ አሳስቦት አካባቢ ተጨንቆ ማለት ነው አካባቢ ላይ የሚቆም ትውልድ የመፍጠር ሁኔታ ይኖራል ብዬ ተስፋ አደርጋለሁ። ስለዚህ
የሙስሊሞችን ቦታ ሙስሊሞች አንድ እምነት ተቋም ተወስዶ ወደ ሌላ እምነት መቀየሩ ምናልባት ተጽዕኖ እንደሆነ ብዙ ጊዜ ሳስበው ለመናገር ሁላ አይመቸኝም። ሌላኛው ደግሞ እነሱ አሁን በዚህ ተቋማቸው ውስጥ ተወስዶባቸው ሌላ ተቋም ተሰርቶ ከደረሰባቸው ዱላ፣ እስራትና ሌሎች ሞራላዊ ጫናዎች ባለፈ ሌላው ሙስሊም ማህበረሰብ በዚህ ሲያልፍ ወደዚህ ያየህ እንደሆነ እዚህ ወደዚህ ግቢ ማለት ነው ወደዚህ ግቢ ያየህ እንደሆነ የነሱን ቅጣት እና ሰቆቃ አንተም ላይ ይደርሳል የማለት ሁላ የሞራል ጨዋታዎች ሁላ ነበሩ።
በዞኑ ያልተሰሙ እጅግ አሳዛኝ ግፎች ተፈጽመዋል፣ እየተፈጸሙም ይገኛሉ። ከነዚህ መካከል በርካቶቻችን የምናስታውሰው በኒቃባቸው ምክንያት ከትምህርት ገበታቸው የተፈናቀሉ የጉንችሬ ሙስሊም ተማሪዎች የዚህ ማሳያ ነው።
እዚህ ሙስሊም ተማሪዎች ኒቃብ ለብሶ የሚማሩትም የማይለብሱትም ጭምር ለወራት አይደለም ለዓመታት አብረው የተማሩ ልጆች ናቸው።
አስተሳሰቡ የተቀየረ ሌላ ትውልድ ተተክቷል።
ኒቃብ አውልቀው ይልበሱ፣ እናንተ ማውለቅ ካልቻላችሁ እኛ መንገድ ላይ ቆመን ልብስ እናስወልቃለን።
የተማሪ የመማር እድል እንዲበላሽ የማድረግ ስራ መሳሪያ አድርገው የተጠቀሙበት ነው።
ደግሞ በአሁን ሰዓት እነሱ እየተማሩ ነው፣ እኛ ደግሞ ውጪ ነው ያለነው። ውጪ በመኖራችን ደግሞ በጣም ብዙ ነገር፣ እኔ በፊት በጣም የዓላማ ተማሪ ነበርኩኝ። አሁን ሰዓት ግን በጣም በቃ ሞራሌ እየወረደ ነው።
እኛ በሴኩላሪዝም ሽፋን ልንጨኮን፣ ፍትህ ልንከለከል አይገባም ማለት ነው።
መንግስት መስሪያ ቤትና ትምህርት ቤቶች ላይ እምነታችን ነው ብሎ የሚለብሱ ሰዎች አሉ። ወይ ስራውን ወይ እምነታቸውን ሊመርጡ ይገባል።
ድንገት አንድ ቀን ነጠላ ለብሰው ወንዱም ሴቱም አንድ ላይ በጋራ ግቢ ውስጥ ገቡ።
ለምን አዛን ትላላችሁ በሚል የመስጂድ speaker ከሚናራ ላይ የወረደባቸው ሙስሊሞች ያሉትም በዚሁ በጉራጌ ዞን ነው።
መስጊዱ በላይ በኩል በአጥሩ በኩል ለመስራት ነበረ የተጀመረው። ይህ ቤተ ክርስቲያን ስላለ እናንተ አይቻልም፣ ወደ ታች አውርዱና ስሩ ተባለ። ከወረዳውን ተፈቀደልን። ወረዳውን ፈቅዶ 4 በ4 እናቴ ደካማ ናች፣ አባቴ ደካማ ነው፣ አይችሉም፣ 4 በ4 ስሪ አላት፣ ፈቀደላት። ፈቅደላት ከወጣች በኋላ 4 በ4 ምን ይሰራልኛል ብላ 8 በ8 ነው የሰራችው። ከሰራችው በኋላ ማይክ ከውጭ መጣና ተሰቀለ። ከተሰቀለ በኋላ እኔ 4 በ4 ነው ስሪ ያልኩሽ እንጂ ይህ ስፋት ያለው ነገር ስሪ ያላልኩሽም ብሎ አስተዳደሩን ራሱ ልኮ ፖሊስ ልኮ ራሱ መጥቶ ወረወረው። እንደውም ማይኩ ሲያወርድ ወደ ላይ ወጥቶ በቴሌ መሰላል ወጥቶ አውርዶ ወረወረው። የሰውየውም የሙስታዙም ሰግዶ ከተኛበት ጠዋት ነው እኮ የሚመጣ በሌሊት ሰግዶ ከተቀመጠበት ስልኩን የመጀመሪያ ገብቶ ስልኩን ወሰደበት፣ እንደማይወራ እንደማይደውል ደግሞ እንትን ቤቱን መስጊዱን ከውጭ ዘጋበት። ዘጋባትና ማይኩን አውርዶ ጣለውና ይዞ ሄደ ፖሊሱ።
ነግረው የማያልቁ በደሎች የተፈጸሙት የጉራጌ ዞን ሙስሊም ማህበረሰብ የመቃብር ስፍራ ባለማግኘታቸው ሟች ዘመዶቻቸውን በየጓሯቸው ይቀብሩ እንደነበር የገለጹም አሉ።
አንደኛ መቃብር የሚባል ቦታ አሁን ሙስሊሙ እየሄደ ነው፣ ወደ ቆነት እየሄደ በግለሰብ መሬት እየገዛ ነው እየቀበረ ያለው። እርቀት አለው ከዚህ ቆነት ማለት ነው። ሬሳ መጣያ ጠፍቷል። ሰው ልጅ እንግዲህ የኖረውን ቀን ኑሮ የሞተ ቀን መቀበሪያ አጥቷል። የለም መቃብር የሚባል ነገር የለውም። እንጠይቀው። ባለፈ እንደውም ትምህርት ጽሕፈት ቤቱ ሄጄ ጠይቄዋለሁ። ይሄ እነዚህ ሰዎች ሊቀብሩ ነው። እኔ ኃላፊነት ያኔ እናንተም ይመለከታል። ኃላፊነታችንን እንወጣ። አቶ ሀብቱ ይሄን ነገር እየቀበሩ ነው። ከአሁን በኋላ ግን አልከለክልም ማንንም። መቃብር ነው ብዬ ሰው ሲቀብር ሲመጣ አትቀብሩም አላቸው የሚል ነገር እናስቀምጥኩለት። ለምን ሰውም ጋር የለውማ በቃ መቅበር የለም። እንግዲህ እውቀት እንግዲህ ሰፍተኛ እውቀት ያለን ሰዎች አይደለን፣ አልተማርንም። ግን የተማረ ኃይል እያፈራን እኛ ልጆቻችን ቢሆን ማለት ነው። ግን ያን እያየን እውቀት እንደሚጠቅም አውቀን በዛ ላይ ካሳረፉ መቃብሩ ላይ የሚለው ነገር በጣም አስጨናቂ ነው። አሁንም አንድ ይበልልን።
25 ካቢኔ ተሰብስቦ የወሰነው ውሳኔ መጨረሻ ላይ ካቢኔዎቹ ሌሎች እምነት ተከታዮች አይሆንም ብለው ሲሉ እነሱም አጋር ሆነው የተወሰኑት ማለት የወሰኑት ውሳኔ ላይ እንኳን ጸንተው ይሄ ውሳኔ ትክክል ነው እኛ የወሰነው ነው ብሎ ማለት እንኳን አልቻሉም በወቅቱ ማለት ነው። ለምሳሌ ከካቢኔዎቹ አንዱ የጸጥታ ዘርፉ ነው። ጸጥታ ዘርፍ ወስነዋል፣ ካቢኔ ነው አስቀምጧል። መጨረሻ ላይ ግን ምንድነው የሆነው? በፌዴራል ደረጃ የልዩ ኃይል ታዞ በጣም እጅግ በጣም ፈተና ውስጥ ነው የነበር ነው ማለት ነው። ስለዚህ የመልካም አስተዳደር ችግር እጅግ በጣም ከባድ ነው። እኔ ሃይማኖቶቹ ለዛኛው ሃይማኖት ለምን ተሰጠ የሚል እምነት የለንም። መሰጠት አለበት እሴት ስለሆነ ይሄ ቤተክርስቲያን እጅግ አሳምረን ብንሰራው እሴታችን ነው፣ መገለጫችን ነው በጋራ ማለት ነው። ይህም መስጊዳችን ብንሰራ በጋራ ነው። መንደር ላይ ተቃቅፈን አብረን ተዋልደን ተዛምደን የኖርን ሰዎች እዚህ ጋር ሲመጣ ግን የተለየ ነገር የተደረገበታል። በጣም የሚገርመው ነገር የመቃብር ጉዳይ ካነሳም በኋላ ገንጥለው ጥቂት እንትኖቹ መቃብር ይሰጥ ተብሎ 0.25 መዋለ ሕፃናት ላይ መቃብር ተሰጥቷል። መዋለ ሕፃናት ላይ ማለት ነው። ማሳየት እንችላለን። መዋለ ሕፃናት ትምህርት ቤት ነው። ትምህርት ቤቱ ላይ መቃብር ይሰጥ ተባለ፣ ተወሰነ። ከዛ በኋላ ሁለት ጎራ ተከፈለ። ማህበረሰቡ እንዴት ነው በልጄ እንትን ላይ መቃብር ምቀብረው አለ። መጨረሻ ላይ አንቀብርም አለ። እስካሁን አለ ቦታው ወይ አልቀየሩትም ወይ አልተቀበረበትም። ማህበረሰቡ አሁን አለ ማለት መቃብሩ ተፈታን ተብሎ ማለት ነው። ይሄ ጥያቄ ተፈቷል በሚል ማለት ነው አለ። ጋሜር ትምህርት ቤት ነው። አሁን ስድስተኛ አድጓል ትምህርት ቤቱ፣ ግን ሜዳው አጠገብ ነው መቃብሩ ያለ። እስካሁን ግን አልተቀበረበትም።
ታዲያ ይህ ሁሉ ግፍ የሚፈጸምበት የጉራጌ ሙስሊም ማህበረሰብ ዋነኛው ዓላማ ሃይማኖቱንና እሴቱን ለቆ ወደ ኩፍር እንዲጠጋ ለማድረግ የሚደረግ ዘመቻ ነው።
በ1985 86 አጠቃላይ አክፍሮት ኃይሉ እንቅስቃሴ ከቦርጠና የወጣ አልነበረም። በጣም ውስኖች ጥቂቶች ነበሩ። ዛሬ ግን በጣም ብዙዎች ወደዚህ ገብተዋል። እኔ እማቃቸው በተለያየ ደረጃ የነበሩ ሰዎች ሁሉ ወደዚህ የገቡበት ሁኔታ አለ፣ ከሴትም ከወንድም። ስለዚህ አሁን ያለውን ከዚህ በፊቱን 20 ዓመት ወደኋላ ሳይ እኔ በእኔ እድሜ የነበረውን ወደፊት አላህ 20 ዓመት እድሜ ቢሰጠኝ ሙስሊም የሚባል ነገር በጣም ላጣ እንደምችል አስባለሁኝ። ምክንያቱም በ percent ም ሲሰላ ከዚህ በፊት በ20 ዓመት የመጣንበት በዚሁ ባንቀላፋን ተኝተን ስራ ሳንሰራ ከቀጠልን እንዳለፈው ወደፊት የከፋ የተጠናከረ ሊሆን የሚችልበት እድል ስላለ።
ኢኮኖሚያዊ ችግርን፣ የቢሮክራሲ ፈርጣማ ክንድን ተንተርሶ እንዲሁም የማህበረሰቡን የዲን እውቀት ማነስን ተከትሎ የተዘረጋው የማክፈር ዘመቻን ሩጫቸውን ያህል እንኳን መከተል ባንችል ቆሞ ከመመልከት አንድ እርምጃ መራመድ ከሙስሊሙ ማህበረሰብ የሚጠበቅ መሆኑን ልብ ልንል ይገባል።
መፍትሄ ሊሆን የሚችለው ትልቁ ነገር እኔ አሁንም ቢሆን ትውልዱን መታደግ የሚታደግበት መፍትሄ ትልቁ ወደዛ መስመር መሄዱ ትልቁ መፍትሄ ነው ብዬ አስባለሁኝ። መርከዞችን በማቋቋም እውቀት ያላቸው ሰዎችን ትውልድን የማስተማር ስራ በመስራት እነሱ ላይ የሚቻለውን ትብብር፣ ትንሽ እውቀት ያለው ሰው የሚያስፈልግበት አጋጣሚ አለ። ትንሽ እንደ ትንሽ እውቀቱ፣ መካከለኛ እንደ መካከል፣ ትልቁ እንደ ትልቅነቱ፣ እንደየእውቀታቸው ደረጃ እንደ አካባቢ ሁኔታ ትውልድን የሚይዙበትን አግባብ ቢፈጠር ትልቁ መፍትሄ ነው ብዬ ነው የማስበው። ምክንያቱም አሁን ላይ ከነበርንበት ዘመን አልሐምዱሊላህ እየተሻለ ስለሆነ፣ ስልጣኔውም እውቀቱም ምኑም እየተሻለ ስለሆነ፣ አሁንም ማህበረሰብ ትውልዱ ማስረዳት የሚቻለው አሁን ባለበት ስልጣኔና እድገት ስለሆነ ትውልዱን በዛው ልክ ደግሞ እኛም ወደፊት ቀድመን ከጊዜው ጋር ሄደን ትውልዱ ሊረዳን በሚችለው መልኩ ትውልዱ የምንይዝበትን አቅጣጫ ቢበልጥ ያ ነው መፍትሄ ሊሆን የሚችለው ብዬ ነው የማስበው። ምክንያቱም ትውልድ ከያዝን፣ ልጅ ከያዝን እናት አባቶቻችን ብዙም እውቀትን የዲን እውቀት የአካዳሚክ እውቀት ስለሌለ በቀላሉ መመለስ ይችላሉ ብዬ ነው የማስበው። አንዳንድ በተደረጉ ሙከራዎች ራሱ ያ እንደኔ ውጤት ሆኖ ያየሁበት አግባብ ስለሆነ ማለት ነው። ስለዚህ አሁንም ቢሆን ትልቁ መፍትሄ ይሆናል ብዬ የማስበው ትውልድ ላይ የሚደረጉ ስራዎች፣ የማንቃት ስራዎች፣ የግንዛቤ ስራዎች ትውልድን መደበኛ ሆኖ በተለይ እኔ ስልጠናዎች በወርሃዊና በአመታዊ አንድ የሚደረጉ ስራዎች ብዙ እንደኔ ማለት ነው ብዙ ትውልድ ላይ ተጽዕኖ ወይም ማህበረሰቡ ላይ ብዙ የእውቀት ግንዛቤ ይፈጥራል ብዬ አላስብም። ትውልድን በመደበኝነት ግን ቀን በቀን ትውልድን ይዞ የማስተማር ስራውን መስራትና ይህን ማስቀጠል ግን ትልቁ ለትውልድ ዲኑን ለማወቅ ትልቁ መፍትሄ ይሆናል ብዬ የማስበው። አይደለም ያለውን ይሄድብናል ብሎ ስጋት ላይ መቆም ሳይሆን የሄደውን የመመለስ ስራ እነሱ ላይ በመስራት ነው ብዬ ነው የማስበው።